ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች በሙሉ፣ በሀገር ውስጥ የምትገኙ እንዲሁም በተለያየ ዓለም ተበትናችሁ የምትገኙ የኢትዮጵያ ልጆች በሙሉ ሰላም ፍቅር ለእናንተ ተመኝቻለሁኝ። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ አዳዲስ እውነተኛና ወሳኝ የሆኑ መረጃዎችን በየጊዜው ከትክክለኛ ምንጮች እየተከታተልኩኝ ወደዚህ ቻናል አደርሳለሁኝ። ስለዚህ ቻናሉን subscribe አድርጉ። አጠገቡ የደወል ምልክት አለ። እሱን በመጫን ትክክለኛ መረጃዎችን እንድታገኙ ከወዲሁ ጋብዛችኋለሁ ማለት ነው። ለዛሬ ግን የያዝኳቸው አዳዲስ መረጃዎች አሉ። እነዚህ መረጃዎች ወደ እናንተ አደርሳለሁኝ። ትከታተሉ ዘንድ በድጋሜ በአክብሮት እጠይቃለሁ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሁለቱ ሀገራትና በአካባቢው ፖለቲካዊ ጉዳይ ላይ ዛሬ አስመራ ውስጥ እየተወያዩ ነው ይለናል። የሚቀጥለው እንግዲህ ለኢትዮጵያ መንግስት ቅርበት ያላቸው የተባሉት የመገናኛ ብዙኃን እንደዘገቡት ጠቅላይ ሚኒስትር አብይ ለ2 ቀናት ጉብኝት አስመራ ዛሬ ጠዋት ገብተዋል ተብሏል። ጠቅላይ ሚኒስትሩ አስመራ እስኪገቡ ድረስ ስለ ጉብኝቱና በይፋ የተዘገበ ነገር እንዳልነበረ ነው የDW Amharic ዘገባ የሚያመለክተው። እንግዲህ ሁለቱ መሪዎች ያደረጉትና የሚያደርጉት ውይይትም በሁለቱ ሀገራት ግንኙነት በቀጠናዊ ጉዳዮች ላይ ከመባሉ በስተቀር ዝርዝር ይዘቱ በይፋ እንዳልተዘገበም ነው ጨምሮ የሚገልጸው። ጠቅላይ ሚኒስትሩ አስመራን የሚጎበኙበት ሲዳማን ጨምሮ 10 የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ያነሱት የራስ ገዝ አስተዳደር ጥያቄ በተበራከተበት እንዲሁም የትግራይ የአማራ ክልል ገዢ ፓርቲዎች ውዝግብ በናረበት ወቅት ነው ተብሏል። ከአካባቢው ሀገራትም የሱዳን ተቀናቃኝ ኃይላት በኢትዮጵያ ሸምጋይነት የሰላም ውል በተፈራረሙበትና ሶማሊያ በአሸባሪዎች ጥቃት በርካታ ዜጎቿን ባጣችበት በዚህ ማግስት ነው ወደ ኤርትራ ሂደው በሁለቱ ሀገሮች ግንኙነትና እንዲሁም በቀጠናዊ ጉዳዮች ላይ ለመወያየት ወደ አስመራ ያመሩት ሲል የDW Amharic ዘገባ ያመለክታል ማለት ነው። በዚሁ ወደ ሌላ መረጃ አልፋለሁኝ። በድጋሚ ተከታተሉ። የሲዳማ ሕዝብ ከዓመታት በፊት ያቀረበው በክልል የመደራጀት ጥያቄ ዘግይቶም ቢሆን ምላሽ ማግኘት በመጀመሩ መላው የሲዳማ ብሔር እንዲረጋጋ የሲዳማ አርነት ንቅናቄ ጠይቋል። የንቅናቄው ሕዝብ ግንኙነት ኃላፊ አቶ ደሳለኝ ሜሳ ብሔራዊ ምርጫ ቦርድ የሲዳማን የክልልነት ጥያቄ ተቀብሎ ህዝበ ውሳኔ ለማድረግ መዘጋጀቱን አረጋግጠዋል ተብሏል። እንግዲህ በዚህም ምክንያት የሲዳማ ህዝብ የህዝብ ውሳኔው ሂደት እንዲጠባበቅ ንቅናቄው ጥሪ ማስተላለፉን አቶ ደሳለኝ ገልጸዋል። ይሁንና አቶ ደሳለኝ እንደሚሉት ብሔራዊ ምርጫ ቦርድ ህዝበ ውሳኔው ሊደረግ ከሚገባው ቀን ዘግይቷል ብሎ ንቅናቄያቸው እንደሚያምን ጠቅሰው ለዚህም ቦርዱ ህዝቡን ይቅርታ መጠየቅ ይገባዋል ብለዋል። በሲዳማ ዞን የሚንቀሳቀሱ ተቃዋሚ ፓርቲዎች የሲዳማ አርነት ንቅናቄ፣ የሲዳማ ሀዲቾ ዲሞክራሲያዊ ድርጅት እና የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ የሲዳማ ህዝብ በክልል ለመደራጀት የሚያስችለው የህዝብ ውሳኔ የሚደረግበት ቀን መንግስት በ5 ቀናት ውስጥ ይፋ እንዲያደርግ ባለፈው ሳምንት መጀመሪያ ጠይቀው ነበር። የተቀሩት ሁለቱ ፓርቲዎች እስካሁን ስለ ጉዳዩ በይፋ ያሉት ነገር እንደሌለ ነው ዘገባው የሚያመለክተው። ወደ ሌላ መረጃ ሲሄድ ደግሞ በኢትዮጵያ ከወለድ ነጻ የባንክ አገልግሎትና ኢስላማዊ ባንኮች ሊከፈቱ በምስረታ ላይ መሆናቸውን የሚገልጽ መረጃ ነው። እንግዲህ በኢትዮጵያ ከዓመታት በፊት ተሞክሮ በመንግስት እምቢተኝነት የከሸፈው ኢስላማዊ ባንክ የመቋቋም ጥረት ዘንድሮ ሊሳካ ይችላል ተብሎ ይታመናል። እንግዲህ ሙሉ በሙሉ ከወለድ ነጻ ግልጋሎት ለመስጠት ያቀዱ ባንኮች በምስረታ ሂደት ላይ ይገኛሉ ተብሏል። አደረጃጀቱ ሃይማኖትን ጨምሮ በተለያዩ ምክንያቶች ከባንክ ውጭ የሚገኝን ገንዘብ ወደ ስርዓቱ ይመልሳሉ የሚል ነገር ነው ያለው። እንግዲህ በኢትዮጵያ ውስጥ እንደሚታወቀው ከአሁን በፊት የእስላማዊ ባንክ ወይም ደግሞ ከወለድ ነፃ የሆነ ባንክ ለመክፈት እንዲሁ ተሞክሮ ነበረ፣ ግን ሳይሳካ ቀርቶ ነበር። አሁን ግን ሊከፈት በዝግጅት ላይና በምስረታ ላይ መሆኑ ነው ይህ ዘገባ የሚያመለክተው። በምዕራብ ሐረርጌ ዞን ጉባ ጎረቻ ወረዳ የእርሻ መሬት ለማስፋፋት ከ1 ሄክታር መሬት በላይ የነበረ ደንን ጨፍጭፈዋል የተባሉ ሁለት ግለሰቦች እያንዳንዳቸው በ5 ዓመት ጽኑ እስራት እንዲቀጡ መወሰኑን የወረዳው ፍርድ ቤት አስታውቋል። እንግዲህ የጉባ ቆረቻ አቃቤ ሕግ በመላው ህብረተሰብ በችግኝ ተከላ ስራ በሚረባረብበት ወቅት ሐምሌ 2 ቀን 2011 ዓ.ም ለግል ጥቅማቸው ሲሉ 1 ሄክታር መሬት ደንን ጨፍጭፏል በተባሉ ሁለት ግለሰቦች ላይ ነው እንግዲህ ክሱን ያስተላለፈው ማለት ነው። ግለሰቦቹ በጎሮ ባቴ ቀበሌ ህዝብ የተተከለ ደንን የእርሻ መሬት ለማስፋፋት በሚል ምክንያት በመመንጠርና መሬቱን ለግል ጥቅም በማረስ ህገወጥ ተግባር ፈጽመዋል ያለው የአቃቢ ህግ ክስ የወረዳውን ፍርድ ቤት ሐምሌ 9 ቀን 2011 ዓ.ም በዋለው ችሎት ተመልክቶት የቅጣት ውሳኔውን አስተላልፎባቸዋል ማለት ነው። እንግዲህ ፍርድ ቤቱ ለኢትዮጵያ ዜና አገልግሎት እንደገለጸው አቶ ስለሺ ከበደና አቶ ንጉሱ በኢዶስ የተባሉ ተከሳሾች ጥፋተኛ ሆነው በመገኘታቸውና ራሳቸውን ለመከላከል ባለመቻላቸው የእስራት ቅጣት ውሳኔ ደርሶባቸዋል ማለት ነው። እንግዲህ በአሁኑ ሰዓት እንደሚታወቀው በኢትዮጵያ የክረምት ሰዓት ነው። ስለዚህ ህዝቡ 1 ሚሊየን 2 ሚሊየን እየተባለ በየክልሉና በየወረዳው በየቀበሌው ችግኝ ለመትከል ደፋ ቀና እያለ እየተሯሯጠ ባለበት ሰዓት እነዚህ ሰዎች ጭራሽ ህገወጥ ሌላ ጥፋት ትልልቅ በዛውም ደግሞ ከ1 ሄክታር በላይ መሆኑ ነው የተገለጸው። እንግዲህ ይህን ጥፋት በማጥፋታቸው የሀረርጌ ዞን ጉባ ቆራጃ ወረዳ ለእስር ዳርጓቸዋል ወይም ፈርዶባቸዋል ማለት ነው። ወደ መጨረሻ መረጃ ሲሄድ ደግሞ በአፍሪካ ዋንጫ ጉዳይ ይሆናል። እንግዲህ የአፍሪካ ዋንጫ ዘንድሮ በግብጽ እየተካሄደ መሆኑ ይታወቃል። እንግዲህ ከዚህ ጋር ተያይዞ ናይጄሪያ በዋንጫው በጣም ትልቅ ግምት የተሰጣት ሀገር ነበረች፣ ታሸንፋለች ተብሎ ግን በሶስተኛ ደረጃ ላይ መሆኗን ታውቆ ተረጋግጧል። እንግዲህ ሊጠናቀቅ የፍጻሜ ጨዋታውን እየተጠባበቀ ባለው የአፍሪካ የ2019 የእግር ኳስ ጨዋታ ናይጄሪያ ቱኒዚያ በማሸነፍ ሶስተኛ ሆና አጠናቃለች። ትናንት ምሽት በተደረገው የሁለቱ ብሔራዊ ቡድኖች ጨዋታ ናይጄሪያ 1-0 አሸንፋለች። እንግዲህ የድል ግቧን ከመረብ ያዋሃደው በዘንድሮ የአፍሪካ ዋንጫ ውድድር አምስት ግቦችን በማስቆጠር ኮከብነቱን እየመራ የሚገኘው ኦዲዮን ኢግሃሎ የተባለ የናይጄሪያ ተጫዋች ነው። እንግዲህ ናይጄሪያ በአፍሪካ ዋንጫ ውድድር ሶስት ጊዜ ዋንጫ ስታነሳ የዘንድሮውን ጨምሮ እንዲሁም ለአምስት ጊዜ ያህል ሶስተኛ ደረጃን በመያዝ አጠናቃለች ማለት ነው። ቱኒዚያ ደግሞ በፈረንጆቹ 2004 ሻምፒዮን መሆኗ ይታወቃል። በግብጽ አስተናጋጅነት እየተካሄደ የሚገኘው የአፍሪካ ዋንጫ ውድድር ነገ በሚደረገው የሴኔጋልና የአልጄሪያ የፍጻሜ ፍልሚያ ይጠናቀቃል ተብሏል። እንግዲህ የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ለአሁን ያሉኝ መረጃዎች በዚሁ ጨርሻለሁኝ። በሚቀጥሉት ደግሞ አዳዲስ መረጃዎችን ወደዚህ ቻናል እለቃለሁኝ። ልክ እንደ ጤና ነክ የሆኑ፣ እንደ ሳይንስ ጋር የተያያዘ፣ ከምክር ጋር የተያያዘ፣ በአጠቃላይ ህይወትን ቀለል የሚያደርጉ ለሰው ልጅ አስፈላጊ የሆኑ ነገሮችን research እየሰራን ወደዚህ ቻናል post አደርጋለሁኝ። ስለዚህ ቻናሉን subscribe በማድረግ አዳዲስ መረጃዎችን እንዲሁም አዳዲስ ጠቃሚ ጠቃሚ ነገሮች እንደነገርኳችሁ ህይወትን ቀለል የሚያደርጉ መረጃዎችን እንዲሁም life hack የሚባሉ ነገሮችን እንድታገኙ ከወዲሁ ጋብዛችኋለሁኝ። ስለዚህ ቻናሉን subscribe አድርጋችሁ አጠገቡ የደወል ምልክት አለች፣ እሷን በመጫን በየጊዜው በምለቀው ጠቃሚ ጠቃሚ መረጃዎች ጥሩ ጥሩ ነገሮች ታገኛላችሁ። ስለዚህ ቻናሉን subscribe ሳታደርጉ እንዳትወጡ እላለሁኝ። ለዛሬ ስለተከታተላችሁኝ በጣም ነው የማመሰግነው። በሚቀጥሉት ዝግጅቴ ደግሞ እስከምንገናኝ ድረስ በሰላም ቆዩልኝ እያልኩኝ እሰናበታለሁኝ። ቻው።